ሰላም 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 ሰላም፣ ጤና ይስጥልኝ ክቡራንና ክቡራት፣ እንደምን ከረማችሁ? ቴዎድሮስ ታደሰ ነኝ። በኢትዮጵያ community ወቅታዊ ጉዳይ እንደው ትንሽ ሀሳብ ለመሰንዘር ነው የመጣሁት። በቅድሚያ ግን ይህንን መልእክት በማስተላልፍበት ወቅት ከሁለቱም side ወይንም በየትኛውም side ያለ ሰው ስሜት እንዲጎዳ ወይንም ደግሞ ለማስቀየም፣ ለማሳዘን እንደዚህ አይነት intention የለኝም። በተቻለ መጠን በጣም ተጠንቅቄ መልእክቱ ላይ ብቻ focus ለማድረግ ነው የምሞክረው። ስለዚህ ምናልባት መቼም ያው ሰው ነኝና እንደማንኛውም ሰው ከደም ከአጥንት ከስጋ የተሰራው ፍጹም ያልሆንኩ ሰው ነኝና አጋጣሚ እንደው ቃላት አልፌ የሰነዘርኩት ነገር ቢኖር እንደው ዲዛይን አድርጌ ምናምን purposely የሆነ ሳይሆን በስሜት ውስጥ በማብራራት ጉዳዩን ለማስረዳት በሚደረግ ጥረት መፍጨርጨር ውስጥ የሚወጣ ቃላት አድርጋችሁ ቁጠሩልኝ። ያንን አስቀድሜ መናገር እፈልጋለሁ። እውነት ለመናገር በዚህ ጉዳይ ላይ ምንም ሀሳብ መስጠት አልፈለኩም ነበረ። ለምን? ከበቂ በላይ በሁለቱም side የተለያዩ ነገር ስለተሰማ ሶስተኛ ችግር ሆኖ መውጣት ምንም ቢቻል የመፍትሄ ሀሳብ ይዞ ችግሩን ለመቅረፍ መፍጨርጨር እንጂ ተጨማሪ ችግር ሆኖ መውጣቱ ምንም ለማንም የሚጠቅም ነገር ስላይደለ ከዛ አኳያ ራሴን በጣም reserve አድርጌ ነው የቆየሁት እንጂ መናገር ቢያስፈልግ እውነት ለመናገር የሚያበቁ በጣም ብዙ ምክንያቶች አሉ። ብዙ እየሰማን ነው። የተለያዩ interview ዎች፣ የተለያዩ ቪዲዮዎች በተለያየ አይነት የ social media መንገድ እየሰማን ነው እና ብዙ ጊዜ ነው ስልኬን አንስቼ አይ ምን ያደርጋል ይቅርብኝ እያልኩ ያስቀመጥኩት። ያው ብዙዎቻችሁ እንደምታውቁኝ እንደዚህ አልነበርኩም። ያው ያመንኩበትን የፈለኩትን ነገር ፌስቡክ ላይ ወጥቼ ለመጻፍ ለመናገር ብዙም የሚቸግረኝ ሰው አልነበርኩም። ግን I think ያው እርጅና መጣ። አሁን እዚህ አካባቢ ሽበት ነበረ ተቦርሻ ነው እንጂ በሊስትሮ እና ያው እድሜ ሲገፋ ብዙ ነገር ግራ ቀኝ ማስተዋል ሲጀመር ሁሉ ነገር ይሰለቻል። ምንም በቃ ከንቱ እንደሆነ መረዳት ይመጣልና ከዛ አኳያ ነው ብዙ ነገር ላለመናገር ሰብሰብ ማለት። ግን ደግሞ በቃ አሁን አላስችል አለኝና ለምን ተጠንቅቄ ማንንም ሳልደርስ ማንንም ሳልነካ ለምን ሀሳቤን የሚሰማኝን ሀሳብ አልወረውርም በሚል ስሜት ነው የወጣሁት። እና እግረ መንገዴን ትንሽ እንደው comment ማድረግ የምፈልገው ልክ በቃ ይሄ የዓለም መጨረሻ አታድርጉት። ህይወት ይቀጥላል። አብሮ መኖር ተመልሶ ይመጣል። ጓደኝነቱ ተመልሶ ይመጣል። እና ምንድነው ስትጣላ ነገ አብረህ መታረቅ እንዳለ አስተውል የሚባል አይነት አባባል አለ። እና ነገን እያሰብን ተመልሶ ማህበራዊ ህይወቱ አለ፣ ተመልሶ ጓደኝነቱ አለ። አሁን ላይ የሆነ በቃ የሆነ ሰው ላይ አጥንት የሚሰብር ነገር ወርውረን ያን ሰውዬ ነገ ከባድ ነው እኮ አብሮ። አንዳንዴ ደግሞ ቃል ምንድነው ቃል ያድናል፣ ቃል ይገድላል ይባላል። እና ቃላት በጣም ወሳኝ ስለሆኑ I think እዚህ ላይ ቢቆም መቋሰሉ በቃ ማናችንም እንትን ነን በተፈጥሯችን በቃ ራሳችንን ከጥቃት የምንከላከል ሰዎች ነን። ሁላችንም defensive ነን። ማንንም ቦረሽ አድርገህ አርፈህ አትቀመጥም። ምክንያቱም ያ የተቦረሸ ሰው መልሶ ምንድነው የኒውተን third law ነው የሚባለው፣ for every action there is an equal and opposite reaction የምትባል የዘጠነኛ ክፍል ምናምን physics theory። እና ማንንም ሰው ነካ ስታደርገው ያ ሰው ደግሞ መልሶ የአቅሙን መሰንዘሩ አይቀርም። ይሄ የተፈጥሮም ህግ ነው። ስለዚህ ከዛ አኳያ እንደው ነገሮችን በስሱ ብናረግ፣ እውነታችሁን ጨፍልቃችሁ ኑሩ፣ አቋም አይኑራችሁ ምናምን እያልኩኝ አይደለም። አቋም ያስፈልጋል። ይሄ እውነት ይሄ ውሸት ብሎ መኖር የግድ ነው። ያ እንደውም በጣም የአሪፍ ሰው quality ነው። እንደዚህ አይነት personality ያላቸውን ሰዎች በጣም አከብራለሁ፣ አደንቃለሁ። ግን በቃ አለ የሆነ ቀይ መስመር ያስፈልጋል። አንድ የሆነች አጀንዳ ለማሳመን ብዬ ሌላ አይነት ጉዳይ ውስጥ ገብቶ በማይመስል በሌለ ምንም ግንኙነት በሌለው መልኩ ስም ማጠፋ፣ የሆነ ሰውን attack ማድረግ ከሆነ በእውነት በጣም ከባድ ነው። ሰውንም እግዚአብሔርን ማሳዘን ነው ብዬ ነው የማስበው። ስለዚህ ያ ባይሆን ጥሩ ነው። ብዙ ነገር አይተናል። አንዳንድ interview ዎች፣ አንዳንድ የሚሰጡ አስተያየቶች ምናምን በቃ ሰውን ወደ ሌላ አይነት ነገር የሚመራ፣ አድማጩን ወይንም ደግሞ ተመልካቹን እያመቻቸ ነው፣ ልክ የሆነ ነገር እንዳለ በሚያስመስል መልኩ። እኔ ብዙ ሰዎች ይደውሉልኛል። ምንድነው ዝም ያልከው? የኢትዮጵያ community እኮ ተቀራመቱት ምናምን፣ ምኑን ነው የተቀራመቱት? Grant የተገኘውን ብር እኮ በቃ አጨዱት ምናምን የሚል ሰው አለ። ለጣራ ብለው አስፈቅደው ገንዘቡን ነጩት የሚለኝ ሰው አለ። ለእኔው መልሰው እና እኔ እንግዲህ ለ community ው ቅርብ ባልሆንና አንዳንድ ነገሮችን detail ባላቅ እውነት ነው ሊመስለኝ የሚችለው። በእንደዚህ አይነት መልኩ ምን ያህል ሰዎች ናቸው mislead የተደረጉት? ምን አስፈለገ እዛ ድረስ መሄድ? ሁላችንም እናውቀዋለን አለ grant የተሰጠው ብር እንዳልመጣ ገና የኢትዮጵያ community ቋት ውስጥ አልገባም፣ account ውስጥ አልገባም፣ ገና process ላይ ነው። የጣራ ብር ምናምን በቦርድ ሳጣራ በቦርድ በውሳኔ ደረጃ ለጣራ ጣራውን የአዳራሹ ጣራ ስለሚያፈስ ሙሉ ለሙሉ ለማስለወጥ በጀት ተይዟል እንጂ ያ በጀት ከካዝና አልወጣ፣ ኮንትራክተር አልተቀጠረ፣ ምናምን አልተሰራ። እና እኔ ስለማውቀው ወይንም ደግሞ access ኡ ስላለኝ ጠይቄ ለማጣራት ተገነዘብኩኝ። ሌላ ሰው እኮ እነኛን በበጎ ፍቃድ የገቡ ወገኖችን ስም ማጥቆር ነው የሚሆነው፣ በቃ ማጠልሸት ነው የሚሆነው። እና ይሄ መልካም ነው ብሎ የሚያስብ ሰው ያለ አይመስለኝም። በእውነት በጣም ከባድ ነው። ከዛ በተረፈ ግን አሁን ሌብነት ካለ፣ በቂ ማስረጃ ካለ በዛ ማንም ይደራደራል፣ ስራው ያወጣው። የኢትዮጵያ community ማለት እኔ ደጋግሜ የምናገረው ልክ ከቤተ ክርስቲያን ወይንም ከመስጊድ ከማንኛውም የእምነት ተቋም የማይተናነስ ድርጅት ነው። የተሰበሰበው ለህብረት፣ ለፍቅር፣ ለአንድነት፣ የተቸገሩትን ለመርዳት ምናምን ነው። በቃ ይሄ ቤተክርስቲያን ውስጥ በ theory ደረጃ የምንሰበከው ነገር በተግባር መተን የምንፈጽመው እንደዚህ አይነት የኢትዮጵያ community ተስፋ፣ ዓለም ፀሐይ Cancer Society፣ ሌሎች የግብረሰናይ ድርጅቶች ጋር መተን ነው ያንን በተግባር የምንፈጽመው። ስለዚህ እኔ የበረከት ቦታ ነው ብዬ ነው የማስበው። ከኢትዮጵያ community ላይ አንድ ብር የሚመዝ ሰው church ከሙዳየ ምጽዋት ውስጥ አንድ ብር እንደመዘዘ ነው የምቆጥረው። ከዛ የተናነሰ ሌብነት አይደለም። እና ማስረጃ ካለ በማስረጃ ይዞ ማረጋገጥ፣ ኦዲተሮች አሉ፣ ስራቸው ይሄ ነው። ሌሎችም በየትኛውም አይነት መልኩ የግድ ኦዲተር መሆን የለበትም። ማስረጃ ያለው ሰው ማስረጃውን አምጥቶ ሰውየውን በህግ ማስጠየቅ መክሰስም ይቻላል። ከዛ በዘለለ ግን እንግዲህ የዚህ አጠቃላይ ጉዳይ መነሻ ህግ ወጣ ህግ ወረደ የሚል website ላይ በቃ ይሄ ነበር መነሻው። ይሄ ነገር ተለጥጦ እንግዲህ ይሄንን ጉዳይ ለማሳመን ሲባል መስመር ተስቶ ሌላ አይነት ነገር ውስጥ፣ እኔ አሁን በዚህ በኩል ያለው ወገን ህገ ደንቡን ያወረደው ትክክል ነው ምናምን እያልኩኝ አይደለም። እዛ ውስጥ መግባት አልፈልግም። የራሴ opinion ቢኖርም እዛ ውስጥ መግባት አልፈልግም። ግን በሁለቱም በኩል ያሉ ሰዎች ጋር አጥንት የሚነካ ነገር፣ ቃላት መወራወርና ስድብ ምናምን ነገር ባይኖር ጥሩ ነው። ህይወት ይቀጥላል። ከ February 2 በኋላ ሁሉም ነገር ያው ጉዱ አንድ ሰሞን ነው፣ ይቀርና ይቀጥላል life። ስለዚህ እሷን ነገር ብናስብ፣ ለነገሩ it's too late አሁን እንደዚህ አይነት ምክር ለመምከር ምንም፣ ከዛም ከዚህም ብዙ የተተኮሰ ነገር አለ።
ከዚህ በኋላም መቼም ማምሻም እድሜ ነውና እንደዛ ብናደርግ በቃ አሁን በ community ው ጉዳይ ሊባሉ የሚችሉ ነገሮች ምን የቀረ ነገር አለ? ሰማነው ከሁለቱም በቃ አሁን ገነፈለ እኮ፣ ከመሙላትም አልፎ ከአቅም በላይ በሆነ ሁኔታ የገነፈለ ይመስለኛል። እንደውም አንድ ግጥም አለች፣ አነሰ ስትዪ ሽሮ ስትጨምሪ፣ ወፈረ ስትዪ ውሃ ስትጨምሪ፣ ሞላ ገነፈለ ወዴት ታማሲ የምትል ግጥም። እና በቃ አሁን I think saturated point ላይ ደርሷል። በደንብ ተብላልተዋል፣ ተወርቷል። ምን አሁን እንደውም ድግግሞሽ ነው እየሰማን ያለ ነው። እና አሁን ኳስ በመሬት ብለን February 2 ላይ በተረጋጋ መንፈስ ጉዳዩን discuss ማድረግ ነው አንድ። ሌላው በተቻለ መጠን እንደው February 2 ስንመጣ በጣም በሰከነ መልኩ ከግራም ከቀኝም ሰምተን ለመፍረድ ብንመጣ አሪፍ ነው እንጂ እንደው ፉጨት ተለማምደን ጥሩምባ ይዘን ምናምን ነገር፣ ይሄ gangster አይነት ነገር በቃ አዳራሹን ስርዓት በሌለው መልኩ የምናውክ ከሆነ ያ በጣም fair አይደለም፣ ከኛም አይጠበቅም። እና አሁን ይህንን መክረው ይሄ ጭልጥ ብለው በጉዳዩ በቃ እልህ የተጋቡ፣ የተሰዳደቡ ምናምን ምናምን ሰዎችን አይደለም። ከሁለቱም side እንደ ይቆጠሩ ቢባሉ አንድ 30 40 ሰዎች በቃ በጣም በጉዳዩ ውስጥ እንትን ስላሉ እነሱን እየመከርኩ አይደለም፣ ሊሰሙኝም ስለማይችሉ። ግን ከዛ ውጭ ያለው በቃ ነፃው የኢትዮጵያ community አባል፣ ይሄ ብሩን የሚከፍለው፣ የአባልነት ሙሉ መብት ያለው ሰው ጊዜ ሰጥቶ፣ አሁን በሚዲያ መወናበድ የለብንም። ምክንያቱም በአሁኑ ሰዓት እንደው ሀገሬ ሀገሬ ስለተባለ፣ community community ስለተባለ ያ ነው ወይ intention ኑ ከጀርባ፣ እሱ እግዜር ይወቀው። ያው በብዙ መልኩ በሀገር አቀፍም ደረጃ ተሸውደናል አይደል? ቃላት ቃል እሱ ሌላ ነው፣ ተግባር ሌላ ነው። እና ያለው ነገር እንደ መነሻ ይሆናችሁ፣ ግን ከምንድን ነው ከራሱ ከፈረሱ አፍ ይባል የለ፣ እዛው ፊት ለፊት ቁጭ ብሎ ከሁለቱም side እርግጠኛ ነኝ እድል ይሰጣቸዋል ብዬ አስባለሁ። መሰጠትም አለበት ለሁለቱም side፣ ቅሬታ ለሚያቀርቡም ወገኖች፣ ለተከሰሱም ወገኖች፣ ለሁለቱም fair የሆነ time ሰጥቶ እነሱን መስማት። After all በቃ እኮ እህትና ወንድማማቾች ነን፣ አንድ ወገን ነን፣ አለቀ። ቅድም እንዳልኩት ህይወት ይቀጥላል። ስለዚህ ቀይ መስመራችን ያ ከገንዘብ ጋር የተነካካ ምናምን ምናምን ነገር ካለ እሱ double ቀይ መስመር ነው። በዛ ምናምን መደራደር አለም። ከዛ መለስ ባለ ጉዳይ ላይ ግን መደራደር ይቻላል። እንደውም ይህንን አጋጣሚ፣ ይህን የተፈጠረ ትልቅ አጋጣሚ በኢትዮጵያ community ውስጥ ድጋሚ እንደዚህ አይነት ሁከት እንዳይነሳ ለመቋጨት፣ ለማሰር፣ ያንን ክፍተት ለመድፈን እና ጥሩ ግንዛቤ ለመፍጠር የሚያስችል አጋጣሚ ሆኖ እንዲያልፍ ነው መስራት መቻል ያለብን። በቃ አሁን ፀሐይ የሞቀው ሀገር ያወቀው ጉዳይ ነው። በደንብ ተወርቷል። አይደለም የአትላንታ ህዝብ፣ ገበናችን ዓለም ላይ ወጥቷል። ስለዚህ ከዚህ በኋላ የሚጠበቀው ይሄን ያህል cost ካረገን በቀናነት positive በሆነ approach ነገሩን ለመልካም መጠቀም፣ ከዚህ ከሁከት ውስጥ መልካም ነገር መዞ ማውጣት። በቃ ህገ ደንቡ በሚገባ እንደው በጣም አጨቃጫቂ ነው የኢትዮጵያ community ህገ ደንብ። በነገራችን ላይ ለረጅም ዓመታት በቃ ኮሚቴ ይዋቀራል ምናምን፣ final ላይ ግን ሁሉንም የሚያስማማ ህገ ደንብ መቅረጽ ስላልተቻለ ይህንን አጋጣሚ ለዛ መጠቀም፣ አንዳንድ የአሰራር ግድፈቶች ካሉ፣ የአፈጻጸም ግድፈቶች ካሉ እነሱ ተመልሰው እንዳይመጡ በውስጥ ደንብም በተለያዩ መመሪያዎች መቋጨት፣ የታረቁ ሰዎች እንዲታረቁ ማድረግ፣ የተጣሉ ሰዎች፣ የተቀያየሙ፣ ቃላት የተለዋወጡ፣ የተሰዳደቡ ሰዎች በቃ ይቅር ለእግዚአብሔር ብሎ አለቀ። እንደዛ ብሎ የሚታለፍበት ቢሆን ደስ ይለኛል። የ February 2 ስብሰባችን። እንደምታስታውሱት ከዚህ በፊት ሁለት ስብሰባ ተሰብስቦ ነበር እና ትልቅ ታሪክ የተሰራው የኢትዮጵያ community ውስጥ ታሪክ የሚያስታውሰው አሪፍ ነገር ነው የተሰራው። ባይነሳ መልካም ነበር። ከተነሳ ግን ነገር ከመበላሸቱ በፊት በሁለቱም በኩል ያሉ ሰዎች ተነጋግረው በጣም አደገኛ አካሄድ እንደሆነ ስለተረዱት ሁለት ስብሰባ ተጠርቶ በሁለቱም ስብሰባ ላይ quorum ምንድነው አጠቃላይ የአብላጫ ድምፅ quorum ከሞላና ውሳኔ ከተወሰነ የሁለቱን ስብሰባ ውሳኔ ተፈጻሚ ለማድረግ በጣም ትልቅ ችግር ነው። ስለዚህ ሁለቱም ወደ ፍርድ ቤት የመሄድ እድላቸው ሰፊ ነበረ። ያ ነገር እንዲያውም በሁለቱም በኩል ያሉ ወገኖች ቁጭ ብለው በጣም በሚደነቅ መልኩ በሁለቱም በኩል ያሉ የኮሚቴው አባላት በዚህ ላይ በቃ ታሪክ የሚያስታውሳቸው ትልቅ ታሪክ ሰርተዋል። ይህንን ነው አሁን February 2ም መድገም። በጣም ትልቅ ችግር ተነስቶ ነበረ። ኮሚቴው ሊያፈርስ ሊበጠበጥ በሚችል ሁኔታ ላይ ነበረ የተነሳው ችግር። ነገር ግን በጋራ ተሰብስበው ጉዳያቸውን መክረው የህግ ክፍተቱን ደፍነው የተጋጩ ሰዎች ይቅር ተባብለው ዳግም እንዳይፈጠር ይሄ ነገር ዳግም እንዳይነሳ ቋጭተው ኮሚቴውን ድጋሚ ነፍስ ዘሩበት የሚባል ታሪክ ብንሰራ ደግሞ ሌላ ሁለተኛ አሪፍ ታሪክ ለልጆቻችን የምንነግረው ግጭቶች፣ ክርክሮች፣ ያለመግባባቶች ሁሉ በውይይት ሊፈቱ እንደሚችሉ የሚያሳይ አሪፍ አይነት አጋጣሚ ይሆናል ማለት ነው። እና እየመከርኩ አለ መቼም ያው ምንድነው ምክርና ቦክስ ለሰጪው ቀላል ነው ይባላል። I know ሳወራው ምናምን ነገር ለእኔ ቀላል ሊሆን ይችላል፣ ግን ለተጎዱ ሰዎች፣ አሁን በጉዳዩ ውስጥ ሆነው በጣም ስማቸው ለጠፋ፣ ቃላት ለተለዋወጡ ሰዎች ከባድ እንደሚሆን አምናለሁ። ይሄን ስል አሁን ነገሩን እያቀለልኩኝ ወይንም ደግሞ የማንንም ስሜት ለመጉዳት ፈልጌ አይደለም ይሄን የምናገረው። ቅድም እንዳልኩት የተጎዳችሁ ሰዎች እንዳላችሁ አውቃለሁ። በሁለቱም side፣ በሁለቱም side። እኔ እንደውም በጣም ነው የማዝነው ሁል ጊዜ ባሰብኩ ቁጥር እነኚህ ሰዎች በጣም ጠንካሮች ናቸው። እንዲህ ይሄ በጣም ቀላል ነገር አይደለም። እኔ ጉዳዩ በጣም የጦዘ ሰሞን ኢትዮጵያ ነበርኩኝ። በቃ ጠዋት በተነሳው ቁጥር ቴሌግራም ላይ የሆነ ነገር፣ ፌስቡክ ላይ የሆነ ነገር ወዴት ነው እያልኩኝ እዛ ውስጥ ያሉት ሰዎችን ደግሞ በጣም በሁለቱም በኩል ያሉትን ሰዎች እያሰብኩኝ እንዴ ምን አይነት ኑሮ ነው ይሄ? ምንድነው ነገር አለኝ ከማለት ስራ አለኝ ማለት ይቀላል ይባላል። እና ነገር በጣም ከባድ ስለሆነ ያልፋል፣ የማያልፍ ነገር የለም። እና ይችን እንግዲህ በስሱ ዝቅ ብለን ጭንቅላታችንን አጎንብሰን ብናሳልፋት ጥሩ ነው። አደራ እንደው በተለየ አይነት በተሳሳተ መልኩ እንዳይተረጎምብኝ እያልኩ ያለሁት ስለ እውነት አትከራከሩ፣ አቋም አይኖራችሁ ምናምን እያልኩ አይደለም። ያማ በጣም የደከመ personality ነው። እንደዛ እያልኩ ሳይሆን እውነታችሁን እውነት ብላችሁ ለቆማችሁለት ነገር የምትሄዱበት አካሄድ በቃ ማንንም ሳይጎዳ ጉዳዩ ላይ ብቻ የተፈጠረውን ችግር fix በማድረግ ላይ ብቻ ቢያተኩር ጥሩ ነው ለማለት ነው። እውነት ሶስት ናት ይባላል። አሁን አንዳንድ ጊዜ በቃ እውነት ነው ያበጠ ይፈንዳ፣ ግልጽነት፣ ሀቅ ምናምን ምናምን፣ ስለ የትኛው እውነት ነው? እውነት እኮ እኔ ውስጥ ያለች እውነት አለች። በዛኛው side የሚከራከረኝ ሰውዬ ውስጥ ያለች እውነት አለች። ራሷ ደግሞ እውነት አለች somewhere። ብቻ ያቺ የተደበቀችዋን እውነት በጋራ መፈለግ ነው። ካልሆነ ደግሞ የኔንም እውነት በዛኛው በኩልም ያለውን ሰውዬ እውነት አዳምጦ መሀል ላይ የ middle ground መፍጠር መፈለግ ነው እንጂ በቃ እኔ ብቻ ነኝ ሚስተር ትክክል አይነት ነገር ከባድ ነው የሚሆነው። አሁን ብዙ ነገር እውነት ለመናገር በ interview ም በተለያዩ ቪዲዮዎችም ላይ በቃ አንዳንዱ በቃ የሆነ ቅዱስ ቅዱስ ሲጫወት ይገርማል። ብዙ መናገር ቢያስፈልግ እውነት ለመናገር ብዙ ነገር አለ። እኔ ማን ምን ለምን እንደሚናገር ምን ሲል ምን ማለቱ እንደሆነ ምናምን ከጀርባ ያው ከ community ው ጋር ከ2009 ጀምሮ ብዙ ነገር ስለማቅ አንዳንድ ጊዜ በቃ ያናድዳል። ምን አይነት ነገር ነው? በቃ ሊጎትቱን ነው፣ ሊያስገቡን ነው አይነት ነገር። ግን እውነት ለመናገር አሁን እሱ አስፈላጊ አይደለም። እሱ ማናችንም ፍጹም አይደለንም። ማናችንም አሁን እኔን ጨምሮ አሁን እዚህ ጋር ወጥቼ ምናምን ምናምን እንደ እኔ የሰራሁት የሚገርም አይነት ስህተት አለ። በ community ም ሆነ በተስፋም ሆነ በኢስና በሉት በሎሬት በቃ በዛም በዚህም ባልኩት ጉዳይ ከሰው ጋር ምናልባት ግጥም ስጽፍ አልተሳሳትኩ ይሆናል። አልተሳሳትኩ ማለት በቃ ሰው አላስቀየምኩ ይሆናል። ምክንያቱም ብቻዬን ነው የምጽፈው። ከዛ ውጭ ያለ ነገር ሁሉ ከሰው ጋር ነው የሚሰራው። ከሰው ጋር ሲሰራ እኔ ፍጹም ነኝ ማለት ነውር ነው። በጣም በጣም ነውር ነው። በቃ እኔ perfect ነኝ፣ የተሳሳተው እከሌ ነው ምናምን፣ ኧረ ተው እንዴ! ስንት እየተዋወቅን እና ማናችንም ከእኔ ጨምሮ እኔ ከእኔ ልጀምር ድብን አድርጌ የተሳሳትኩባቸው አጋጣሚዎች አሉ። አሁን ወደኋላ ሳስብ በኢትዮጵያ community ም በተለያየ አይነት ሁኔታ መሳሳት ማለት በቃ እውነት ብዬ እውነት መስሎ የታየኝ ነገር አሁን ከስንት ዓመት በኋላ ወደኋላ ሳስበው እንደዚህ ባላደርገው ኖሮ ምናምን የምልባቸው በጣም በርካታ ነገሮች አሉ። ስለዚህ እናንተም አሁን በተለያየ አይነት መልኩ ከሁለቱም side የተለያየ አይነት interview መግለጫ የሚሰጣችሁትም ሰዎች እንደዚሁ ችግር አለባችሁ። ያው የሁላችንም ችግር ego ነው። ከ ego ነፃ የሆነ ሰው የለም። ሁሉም ሰው ego አለበት። ትልቁ ነገር ego ህን በምን አይነት መልኩ ታስተነፍሰዋለህ ነው። Ego ን ለመልካም ትጠቀምበታለህ ወይስ ለጥፋት? ካልሆነ በስተቀር እኔም ego ነበረኝ በተወሰነ ደረጃ ከተወሰነ ሰዎች ጋር የተጋጨሁበት፣ የተወሰነ ዓላማ ያራመድኩበት፣ same thing አሁን በዩቲዩብም በፌስቡክም ላይ ያየናችሁ ሰዎች ከዛ ንጹህ አይደለም እና ሁላችንም ነን ንስሐ መግባት ያለብን፣ ሁላችንም ነን የተሳሳትን ሰዎች ለማለት ፈልጌ ነው። እንዴት ነው፣ አይን ውስጥ ያለውን ምሰሶ ሳታወጣ የሌላውን ትንሽ ጉድፍ ላይ ጣትን አትቀስር አይነት አባባል አለ አለ። በቃ በዛ መልኩ ብናየው ነገር ይቀላል፣ solution ያገኛል። I think ለይቅርታም ልባችን ይከፈታል። እኔም ስህተተኛ ነኝ፣ እኔም የችግሩ አካል ነኝ ብሎ ማሰብ ከተቻለ ማለት ነው። አሁን detail ውስጥ እከሌ ምናምን ምናምን ማለት ስላልፈለግኩ ነው። ምንድነው ሾላ በድፍኑ እያወራሁ ያለሁት። ከራሴ ልምድ በተለይ አሁን ከራሴ ከተሳሳትኳቸው ልምዶች ነው እንደዚህ ባይሆን እያልኩ የምናገረው። ምንድነው፣ ተወደድኩኝ ብለሽ አትበይ ደንበር ገተር፣ እኛንም አንድ ሰሞን እንዲህ አድርጎን ነበር ለማለት ነው ባጭሩ። I think ይቺ ሁለት ስንኝ ትቋጨዋለች አለ። ያንን ለማለት ነው። ቀጣዩ የአደረጃጀት ጉዳይ በኢትዮጵያ community ያው እንደምታውቁት በቦርድና በስራ አስፈጻሚ እንዲሁም በቁጥጥር ሶስት ቅርንጫፎች የተዋቀረ ተቋም ነው። ብዙዎቻችሁ እንደምታውቁት በቦርዱ አወቃቀር ዙሪያ strong የሆነ አቋም አለኝ። ከዚህ በፊትም አሁንም አለኝ፣ ወደፊትም ይኖረኛል። ወሳኝ ነው ብዬ አምናለሁ። በተለይ በተለይ ከተለያዩ የእምነት ተቋማት፣ ከሲቪክ ማህበራት፣ እንደዚህ ከተለያዩ ግብረሰናይ ድርጅቶች ምናምን ተውጣጥተው ወደ ቦርድ የሚመጡ ሰዎች ለ check and balance በጣም ወሳኝ ናቸው ብዬ አምናለሁ። በተለይ ኢትዮጵያና ኢትዮጵያዊነትን በአትላንታ ላይ ለማቆየት እንግዲህ እንደምታውቁት የኢትዮጵያ community በከተማችን ውስጥ ኢትዮጵያዊነትን በቃ ምሰሶ አድርጎ ይዞ የቆየ፣ ወደፊትም ተስፋ የምናደርገው ተቋም ነው። እና ያንን balance ከማስጠበቅ አኳያ የነኚህ ከእምነት ተቋማት፣ ከሲቪክ ማህበራትና ከግብረሰናይ ድርጅቶች ተወክለው ወደ ቦርድ የሚገቡ ሰዎች ወሳኝ ናቸው ብዬ አምናለሁ። ይህን የሚደግፉ በርካቶች እንደሆኑም አምናለሁ። ያንን አሁን አሁን ላይ እያየሁት ያለሁት ነገር ብዙ ሰዎች ያንን structure question እያደረጉ ነው። ምናልባትም ለመጀመሪያ ጊዜ ይሄ ነገር አልሰራም፣ ከዚህ በፊት ሰርቶ ነበረ፣ አሁን መለወጥ አለበት እየተባለ ነው። እውነት ለመናገር አሁን እንደ ችግር የሚጠቀሰው የተለያዩ ተቋማት አባሎች ተወካዮቻቸውን ሲልኩ በቂ የሆነ ውይይት አያደርጉም ከአባሎቻቸው ጋር። ለምሳሌ አንድ church አንድ ሰው ሲልክ የቸርቹን አባላት ሰብስቦ የኢትዮጵያ community ተወካይ በዚህ term ፈልጓል፣ ፈቃደኛ የሆናችሁ ወይንም ደግሞ ጥቆማ እስቲ ጥሩ ሰው ምናምን ተብሎ የተወሰነ ሰው ተጠቁሞ ከዛ በኋላ አለም ድምፅ ምናምን ከተሰጠበት በኋላ የነጠረው አንድ ወይንም ሁለት ሰው ወደ ኢትዮጵያ community የሚላከው የሚለው ነው እንደ ችግር። ስለዚህ ያ ችግር ካለ ይህንን ትልቅ structure ከማፍረስ ይልቅ ያንን ችግር fix ማድረግ ነው ትክክለኛው መፍትሄ። ምናልባት የተቋማቶችን የእምነት ተቋማቶችንም ሆነ ሌሎች ማህበራት ማናገር፣ በጣም serious እንዲሆኑ ምናምን ማድረግ ይቻላል። አሁን ግን በጣም push እየተደረገ ያለው ያ ባይሆንና ሙሉ ለሙሉ በቦርድ በኩል ቢመረጡ የሚል ሀሳብ ነው። ያ ከሆነ ግን ምናልባት ይሄ ሀሳብ dominate አድርጎ ሙሉ ለሙሉ የቦርድ ተወካዮች ከውክልና መምጣታቸው ቀርቶ ከአባላት በአጠቃላይ ጉባኤ ስብሰባ ወቅት ከሚሰበሰበው አባላት በእጅ ልክ እንደ ስራ አስፈጻሚው ይመረጡ የሚባል ከሆነ ይሄንን የሚያካክስ ሌላ structure ከጎኑ መፍጠር መቻል አለብን። Believe me፣ አለበለዚያ በጣም አደጋ ነው። አይደለም የኢትዮጵያ community ምርጫ ቀርቶ በሀገር አቀፍ ደረጃ በትላልቅ በአሜሪካም በየትም ምርጫዎች እንዴት በቀላሉ manipulate እንደሚደረጉ እያየን ነው። እና በአንድ በሆነ ወቅት ይሄ community እንደ value ይዟቸው የቆየውን ነገር የሚጋፋ ወይንም ደግሞ የሚያንገዳግድ የሆነ አይነት የተደራጀ ቡድን ከዛም ከዚህም ተጠራርቶ ቦርዱን ከተቆጣጠረው ቦርዱ ሕግ ያወጣል ምናምን ምናምን ካልን አለቀ። Community ው አደጋ ላይ ነው የሚወድቀው የሆነ ሰዓት ላይ። ስለዚህ እንበልና አሁን ቅድም እንደጠቀስኩት የቦርድ አባላት ሙሉ ለሙሉ እንበል ምናልባት 9 ወይም ደግሞ 11፣ ከዛ በላይም ባይበልጥ ጥሩ ነው፣ ሙሉ ለሙሉ ከህዝብ የሚመረጥ ከሆነ። ስለዚህ 9 ወይም 11 አባላት ከቦርድ ከጠቅላላ ጉባኤ ተመረጡ እንበል። ይህን ስናደርግ ከእምነት ተቋማት፣ ከሲቪክ ማህበራት፣ ከተለያዩ ድርጅቶች የሚመጡ አባላት ቀረ ማለት ነው። ስለዚህ እነኛን ሰዎች ከጎን አንድ structure ፈጥረን ይሄ የዕለት ተዕለት ስራ፣ ለምሳሌ ስራ አስፈጻሚው የዕለት ተዕለት ስራ ይሰራል። ስራ አስፈጻሚውን ቦርዱ oversight ያደርጋል። ይሄ በጣም የተለመደ፣ ኦዲተሩ በየጊዜው ኦዲት ያደርጋል። እነኚህ ሶስቱ አካላት በአብዛኛው active የሆነ ስራ ይኖራቸዋል። ይሄኛው ግን ከጎን የሚፈጠረው like የመማክርት ጉባኤ ልንለው እንችላለን፣ ወይንም የሆነ ስም ethics ም ethics ኮሚቴም የሚባል ሀሳብ አለ። በነገራችን ላይ ይሄን ሀሳብ በባለፈው ቅዳሜ ኢትዮጵያ community ሄጄ ነበረ። አንድ የሆነ ፕሮጀክት አዳራሹን ወደ ተለየ ሁኔታ ለመለወጥ አንድ አርኪቴክት ሰርታ የመጣችውን ፕሮጀክት ለማየት ሄጄ ነበር እና በዛን ወቅት በተነሳ conversation ነው ነገሩ አሳስቦኝ ዛሬ አሁን እዚህ በቪዲዮ መልክ ሀሳቤን ለመግለጽ የመጣሁት። እና እዛ ላይ አንድ ወንድማችን የ ethics ኮሚቴ መዋቅር አለበት፣ ቅድም ያልኳችሁን ሀሳብ ደግፎ ሙሉ ለሙሉ ቦርዱ በጠቅላላ ጉባኤ መመረጡን ደግፎ ያንን የሚያካክስ ግን ከጎን ethics ኮሚቴ አንድ አምስት ሰዎች ያላቸው ሙሉ ለሙሉ ግን ከአሁኑም እሱም ከቦርድ የሚመረጥ የሚል suggestion አቅርቦ ነበረ። ሌላኛው ወንድም ደግሞ አይ ለምን አንገለባብጣቸውም፣ ማለት እነኚህ ከውክልና ተመርጠው የሚመጡ ሰዎችን ወደ ethics ኡ ውስጥ እንጨምራቸው፣ still የቦርዱ ግን ሙሉ ለሙሉ ምርጫው በጠቅላላ ጉባኤ ይካሄድ የሚል ሀሳብ ሰነዘረ። እኔ ያ ሀሳብ በጣም ተስማማኝና እሱን ለጠጥኩት። እሱ እንዲሁ በደፈናው እንደዚህ ብናደርግስ የሚል ሀሳብ ነበር የሰነዘረው። እና የእሱን ሀሳብ ወስጄ፣ ይሄ ሀሳብ credit ኡ ምኑም የዚህ ሰው ነው፣ እና የእሱን ሀሳብ ወስጄ okay፣ ይሄ በጣም አሪፍ የሚገርም idea ነው። እንደዛ ከሆነ ስራ አስፈጻሚውም ከህዝብ ይመረጥ እንደተለመደው፣ ቦርዱም 9 ወይም 11 ከህዝብ ይመረጥ። That's fine። ዋናው ነገር ያንን ቅድም የጠቀስኩላችሁን ስጋት፣ ኮሚቴውን አደጋ ላይ ሊጥል የሚችል ስጋት balance ሊያደርግ የሚችል ከጎን ethics ኮሚቴ ተብሏል። እኔ እንኳን የመማክርት ጉባኤ አይነት ነገር ብዬ ነው ያሰብኩት። እሱ ችግር የለውም፣ ስሙ ምንም ሊሆን ይችላል። ከጎን ያለው box ላይ ከማህበራትና ከተለያዩ ተቋማት የሚመጡ ሰዎች እንዲገቡ እናደርጋለን። ነገር ግን በተለመደው አይነት ቅርጽ አይደለም እነኚህ ውክልና ይዘው የሚመጡ ሰዎች የሚገቡት። ምክንያቱም ቦርዱ ላይም አሁን በጣም ለረጅም ጊዜ ሲያጨቃጭቅ የነበረው እንዴት ነው 23 ሆነን ቦርድ የምንሰበሰበው፣ እንዴት አድርገን discuss ማድረግ እንችላለን፣ እንዴት አድርገን ውሳኔ ማስተላለፍ እንችላለን የሚል በጣም ትልቅ ክርክር ነበረ። እና ያንን ለመቅረፍ ምንድን ነው suggest ያደረኩት? አንደኛ ከየቤተ ክርስቲያኑ አሁን ለምሳሌ ከሚካኤል አንድ፣ ከገብርኤል አንድ፣ ከስላሴ አንድ፣ ከጊዮርጊስ አንድ፣ ከአቦ አንድ ምናምን የምንል ከሆነ ዘጠኝ ቸርቾች አሉ so far፣ ዘጠኝ አባላት ይመጣል። ተስፋ አንድ፣ ዓለም ፀሐይ አንድ፣ ዊኬር አንድ፣ ካሌብ ፋውንዴሽን አንድ፣ እንዲህ እያልን ደግሞ እነ ምሳሌ እንደዚህ እንደዛ እያልን ስንቆጥር ደግሞ እዛ ምናልባት አንድ 11 ይኖራል። እድሮች ጋር ስንመጣ ደግሞ ምናልባት አንድ ስድስት ሰባት ይኖራል። የጨበራ ተስካር ነው የሚባለው። ይሄ ዝም ብሎ ምንም መደማመጥ የሌለበት እና እንደዚህ አይነት ነገር ነው የሚሆነው። እንደውም አሁን በጣም ያው አስቀድመው በቦርድ አባልነት የተሳተፉ ተቋማት ብቻ ተወስነው ስላለ ነው እንጂ አሁን እየተመሰረቱ ያሉ አዳዲስ ድርጅቶች፣ ከዚህ በፊትም ተመስርተው በወቅቱ የኢትዮጵያ ኮሚቴን ያልተጠጉ ድርጅቶች ሁሉ የሚሳተፉ ከተባለ የቦርዱ ቁጥር ከቁጥጥር ውጭ ነው የሚሆነው። ያውም ደግሞ ቸርቾች ሁለት ሁለት ሰው ነው የሚልኩት። Imagine ሌሎች አነስ አነስ ያሉ እንደነ ተስፋ እና መሰል የግብረሰናይ ድርጅቶች፣ እድሮች ምናምን ነው ይመስለኛል አንዳንድ የሚላከው። ስለዚህ ቁጥሩ በጣም ትልቅ ቁጥር ነው የሚሆነው። ያ ደግሞ በቦርድ level ጉዳዮችን እየተነጋገሩ አጀንዳ እየቀረጹ ውሳኔ ለማስተላለፍ በጣም ከባድ ነው። ስለዚህ አሁን በዚህ በመማክርት ጉባኤ ብለን ባልነው እንግዲህ አሁን ዝም ብላችሁ structure ኡን በህሊናችሁ ሳሉት። ለነገሩ በኋላ በእስክሪብቶ ጫር ጫር አድርጌ comment ላይ እለጥፍላችኋለሁ ምን እንደሚመስል ለማየት። አሁን ግን እንደው ትንሽ ስዕላዊ ነገር ላሳያችሁ። የተለመደው ቅርጽ አለ። ቦርድ ከጎኑ ቦርድና ቁጥጥር ኮሚቴ parallel ስለሆነ፣ ሁለቱም ተጠሪነታቸው ለጠቅላላ ጉባኤ ስለሆነ ቦርድና ቁጥጥር ጎን ለጎን ናቸው ያሉት። ከቦርዱ ስር ደግሞ ወደ ታች ይወርድና ማን አለ? ስራ አስፈጻሚ። ከቦርዱ ወደ ላይ ማን አለ? ጠቅላላ ጉባኤ። So አሁን አንደኛው ክንፍ በቦርድ በስተግራ ክንፍ ላይ ቁጥጥር ኮሚቴ ካለ፣ በቦርድ የቀኝ ክንፍ ላይ የመማክርት ጉባኤ የምንለው አሁን እነኚህ ከተለያዩ ተቋማት የሚመጡ ሰዎች የሚገቡበት ቦታ ይሆናል ማለት ነው። ከላይና ከታች፣ ከላይ አጠቃላይ ጉባኤው አለ፣ ከታች ስራ አስፈጻሚው አለ። በእንደዚህ አይነት መልኩ ካረግን ይሄ የመማክርት ጉባኤ የምንለው የዕለት ተዕለት ስራ ውስጥ የሚገባ አይደለም። ጭቅጭቆች ቢነሱ፣ አሁን በቦርድ አካባቢ ክፍፍል ቢነሳ ነገሮችን በሽምግልና የሚያይ፣ ህገ ደንቡን በደንብ ግንዛቤ ያለው፣ በቻለው መጠን ምናልባት ከህገ ደንቡም አንጻር አንዳንድ ነገሮችን ተርጉሞ pretty much ያው የቦርዱ ቢሆንም ትልቁ ጥቅም ምንድን ነው? በቦርዱ ውስጥ ልክ እንደዚህ አይነት ግጭት ሲነሳ በሽምግልና የሚዳኝ አይነት ስብስብ ነው የሚሆነው። እና ያ ደግሞ እንግዲህ መቼም በየጊዜው ግጭት ይኖራል ተብሎ አይታሰብም። በየጊዜው እየበሰልን ነው መሄድ ያለብን። አናሳ ግጭቶች ግን ሊኖሩ ይችላሉ። እነኛን ግጭቶች በሽምግልና እየቋጨ፣ በስራ አስፈጻሚም አካባቢ እንደዚሁ የተለያየ አይነት ችግር ቢነሳ እሱን እየዳኘ እያግባባ የሚያቆይ ስብስብ ነው የሚሆነው። ልክ እንደ እንባ ጠባቂ በሉት በቃ ከጎን። ከዛ በተረፈ ከሱ ቁጥጥር ውጪ በሆነበት ሰዓት ላይ ጠቅላላ ጉባኤ ይጠራል። ጠቅላላ ጉባኤ የመጨረሻውን ውሳኔ ይወስናል። ስለዚህ ብዙ ጥቅም አለው። አንደኛ እንደ ሽማግሌ፣ አሁን ሽማግሌ ተዋቅሮ አለ የመጣው ከውጭ በበጎ ፍቃድ ምናምን፣ እኔም involve አድርጌያለሁ በዚህ በአሁኑ በግል በራሴ ተነሳሽነት በግሌ ኮሚቴ የሽምግልና ኮሚቴ ውስጥ አልነበርኩም። ግን የራሴን በቂ የማልጸጸትበት አሪፍ እንቅስቃሴ አድርጌ ነበረ። እንደዚህ አይነት ነገር ከሚሆን በራሳቸው የተደራጁ የመማክርት ጉባኤ ቢኖር ይሄ በማንኛውም አይነት እንደዚህ አይነት ችግሮች በሚነሱበት ሰዓት ላይ jump እያደረገ ነገሮችን ማብረድ ይችላል ማለት ነው። ከሱ ቁጥጥር ውጭ በሚሆንበት ሰዓት ላይ ጠቅላላ ጉባኤ ይጠራል። አንድ እሱ ነው ጥቅሙ። ሁለተኛ እነኚህ ከቅድም የጠቃቀስናቸው ቦርድ ጋር ይገቡ የነበሩ በውክልና የሚመጡ ሰዎች እዛ ውስጥ ይመጣሉ። ነገር ግን ቅድም የቁጥር ጉዳይ አንስተናል አለ። ቁጥሩን በጣም በጣም minimize ማድረግ አለብን። እንዴት እናደርጋለን? ቅድም እንደጠቀስኩት አሁን ከማርያም፣ ከገብርኤል፣ ከስላሴ፣ ከአቦ እንደዚህ እያልን አንዳንድ ሁለት ሁለት ሰው ወደ ቦርድ አናመጣም። እነኚህ ሁሉ የጠቀስኳቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉ የእምነት ተቋማት ናቸው። ስለዚህ በአትላንታ እነኚህን የሚወክል ሀገረ ስብከት የሚባል ነገር አለ። ሁሉም ተጠሪነታቸው ለሀገረ ስብከቱ ነው። ስለዚህ በሀገረ ስብከት level ነው አንድ ሰው የኢትዮጵያ ኦርቶዶክስን ተዋሕዶን ወክሎ እዚህ የመማክርት ጉባኤ ውስጥ የሚገባው አንድ ሰው። ስላሴ ምናምን አለ። ምናልባት የአንድ ሰው ከመላኩ በፊት ስላሴ አንድ ሰው፣ ገብርኤል አንድ ሰው፣ ማርያም አንድ ሰው፣ አቦ አንድ ሰው፣ ጊዮርጊስ አንድ ሰው፣ ሌሎችም ሚካኤል አንድ ሰው እያለ ልከው እነኛ ዘጠኝ ሰዎች ተመካክረው ዘንድሮ ማን ይወክለን በኢትዮጵያ community ተባብለው የ Zoom ስብሰባ ሊያደርጉ ይችላሉ። በአካል ሊገናኙ ይችላሉ። እንዳመቻቸው አንድ ሰው ይልካሉ ማለት ነው። ያ የሚላከው አንድ ሰው ሁሉንም ቸርቾች ይወክላል በሀገረ ስብከቱ level። የሚቀጥለው ደግሞ ተራው ያልደረሰው church እንደዚሁ ከዛ የመጀመሪያው already ደርሶታል። ምናልባት በ9 ዓመት አንዴ ሊደርሰው ይችላል ያ church ማለት ነው። በኢትዮጵያ ውክልና በኢትዮጵያ community ውስጥ እንደ church እንደ እምነት ግን ተወክሏል። በየ term ኡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወክል ሰው በመማክርት ጉባኤ ውስጥ አለ ማለት ነው። Same thing ለፕሮቴስታንቶች፣ በርከት ያሉ ቤተ እምነቶች በፕሮቴስታንት ውስጥ እንዳሉ አምናለሁ። እነሱም እንደዚሁ ተነጋግረው መጀመሪያ ቸርቾች አንዳንድ ይልካሉ። ከዛ እነሱ በ Zoom ስብሰባ አድርገው አጠቃላይ የሚወክላቸውን አንድ ሰው መርጠው ለኢትዮጵያ community ይልካሉ። አለቀ። ስለዚህ አጠቃላይ የፕሮቴስታንት የእምነት ተቋማት በዚህ ሰው ተወከሉ ማለት ነው ለአንድ term ለ2 ዓመት። የሚቀጥለው ደግሞ ሌላ ሰው ይመጣል። በእስልምና ሁለት ሶስት መስጊዶች ይኖሩ ይሆናል። አንድ እርግጠኛ ያለው አትላንታ ውስጥ እነሱንም የሚወክል አንድ ሰው መማክርት ጉባኤ ውስጥ ይገባል። ከዛ ውጪ የቀረ ምንድን ነው? የግብረሰናይ ድርጅቶችና እድርና ማህበራት አለ። እንደዚህ አይነት ነገሮች እነሱ አንድ ፓኬጅ ነው መሆን ያለባቸው። ከቁጥራቸውም አኳያ ቸርቾች በነዛ አይነት level በጣም ትላልቅ አባላት ያላቸው አንዳንድ ከላኩ የግብረሰናይ ድርጅቶችን ደግሞ ቁጥር እናውቃለን። ስለዚህ በጣም ማነው እድሮችም እንደዚሁ ትልቅ የሚባል ከቸርቾች ጋር ሲነጻጸር ትልቅ የሚባል አባላት ያላቸው አይደሉም። ስለዚህ እነሱ ተጨፍልቀው ግብረሰናይና እድር ማህበራት ተጨፍልቀው ቅድም ባልኩት አይነት process ሁሉም አንዳንድ ከላኩ በኋላ ከዛ ውስጥ ተነጋግረው አንድ ሁሉንም የሚወክል ማለት የግብረ ሰናይ ድርጅቶችንና የእድር እና የተለያዩ ማህበራትን የሚወክል አንድ ሰው ለኢትዮጵያ community ይልካሉ። የኢትዮጵያ community በመማክርት ጉባኤ box ውስጥ ይጨምራል ማለት ነው። ስለዚህ ስንት ሰው ነው ማለት ነው? So far ከኦርቶዶክስ አንድ፣ ከእስልምና አንድ፣ ከፕሮቴስታንት አንድ፣ ከግብረሰናይ ድርጅቶች ወይም ከእድር አንድ፣ አራት ሰው። ሶስት ሰው ከዚህ ይመረጣል። እዚህ መማክርት ጉባኤ ውስጥ የሚገባ ሰባት ሰዎች ያሉት የመማክርት ጉባኤ create ይደረጋል ማለት ነው። ምናልባትም ከህዝብ አንድም ሊመጣ ይችላል። ቁጥሩ እሱ በኋላ ህግ የሚያረቁ ሰዎች እኔ አሁን ይህንን ሀሳብ እየሰጠው ነው። ሀሳብ ልክ እንደ አንድ የኢትዮጵያ community አባል ልክ እንደ ቴዎድሮስ ታደሰ ሀሳብ እየሰጠው ነው። ሀሳብም እኮ አትስጡ የተባለ ነው። በጣም የሚበጅ ነገር፣ ይጠቅማል የተባለ ነገር ከየትም በማንኛውም አይነት ሁኔታ ሀሳብ ሊመጣ ይችላል። ውሳኔ ሰጪው ስራ አስፈጻሚው ወይም ደግሞ ቦርዱ ነው ብለን እስካመንን ድረስ በሀሳብ ደረጃ በጽሁፍ ሊቀርብ ይችላል። በ 3D በ floor plan ምናምን ተሰርቶ ሊቀርብ ይችላል። ሀሳብ ነው guys፣ just ሀሳብ። ችግር የሚሆነው ያ መስመር ታልፎ የቦርዱና የስራ አስፈጻሚውን መብት ነጥቆ ልስራ ብሎ የሚመጣ ሰው ካለ እሱ ቀይ መስመር አለፈ። ከዛ ውጭ ግን ሀሳብ ከየት የሚምጣ እንዴ? አንዳንዴ እኮ በቃ ግጭት ሲከር እንትን ነው የሚሆነው። በቃ የሆነ ይከልለናል መሰለኝ ጠቃሚና ጎጂውን ለመለየት ሁሉ። እንዴት ነው አሁን ሀሳብ የሚከለከለው? እኛ ሳናቀው ምናምን ይባላል፣ ነውር አይደለም። Anyway፣ ወደ ነበርኩበት ልመለስና በዚህ አይነት መልኩ ያችን box ፈጥረን ምን ነበር ያልኩት? ከ ethics ም ልንለው እንችላለን። የመማክርት ጉባኤ የሚለው ነው more የሚመቸኝ። ምክንያቱም በተለያየ አይነት መልኩ የተለያዩ idea ዎችንም ቁጭ ብሎ አድቅቆ ለውሳኔ ለቦርድና ለስራ አስፈጻሚው መላክ ይችላል። ይህ ስብስብ ቁጭ ብሎ በቃ brainstorm እያደረገ በተለያዩ ጉዳዮች ላይ እየተወያየ፣ ውሳኔ ሰጪ አይደለም፣ ውሳኔ ሊሰጥ አይችልም በራሱ በእንደዚህ አይነት ጉዳዮች ላይ unless የሽምግልና ካልሆነ በስተቀር። የሽምግልናውን ጉዳይ ላይ አስታራቂ ሆኖ አንተም ተው አንቺም ተው፣ በዚህ መልኩ ብትሄዱ ይሻላል ብሎ recommendation ማቅረብና ነገሮችን fix ማድረግ ይችላል። በሌሎች የውስጥ ስራዎችና የዕለት ተዕለት እንቅስቃሴዎች ላይ ግን ሀሳብ ሊያቀርብ ይችላል እንጂ ውሳኔ መስጠት አይችልም። ውሳኔ የቦርዱና የስራ አስፈጻሚው በተሰጣቸው ህገ ደንቡ ላይ በተሰፈረው መልኩ። ለዚህም ግን አሁን ለመማክርት ጉባኤው ራሱን የቻለ የተወሰነ ህግ ይጻፍለታል። ይህን እያቀረብኩ ያለሁት እርግጠኛ ነኝ መቼም February 2 ስብሰባ ላይ ህግ የሚያረቅ አምስት አካላት ያሉት፣ አምስት አባላት ያሉት ስብስብ ይሰየማል ብዬ hope አደርጋለሁ። መሰየምም አለበት በጣም ወሳኝ ነገር ስለሆነ እና ለእነሱ ግብአት ቢሆናቸው በሚል ነው። ይሄንን አሽቀንጥረው ሊጥሉት ይችላሉ። ከዚህም ያበደ አሪፍ idea ሊመጣ ይችላል። አለበዚያም ደግሞ ከዚህ የተወሰነ መነሻ ሊወስዱ ይችሉ ይሆናል እና ከዛ አኳያ ነው ይችን ለማለት የፈለግኩት guys። እርግጠኛ ነኝ አሁንም አንዳንድ ተገቢ ያልሆኑ ቃላቶች በመሃል፣ ያው ቅድም እንዳልኩት እንግዲህ እየታገልኩ ነው። ቃላት ወርውሬ ሊሆን ይችላል። Please፣ በእርግጠኝነት ማረጋግጥላችሁ purposely ማንንም ለማስቀየምና ለማሳዘን ያደረግኩት ነገር የለም። እንግዲህ አንድ 43 ደቂቃ አወራሁኝ። የሚገርም ነው። በ15 ደቂቃ እኮ ለመቋጨት ነበር ፕላኔ። እና በዚህ ውስጥ ደግሞ እንግዲህ ስንት ነገር እንደሚፈጠር፣ ስንት foul እንደሚሰራ ታውቃላችሁ። ካስቀየምኩ ይቅርታ። ዋናው ሀሳብ ግን ነገሩን እናብርደው። ከዚህ በላይ በቃ ኳሷን አንጠልዛት። ከዛም ከዚህም ተጠልዛለች፣ ልትፈነዳ ትችላለች እና ኳስ በመሬት ብለን ወደ መልካሙ ነገር እንምጣ ብዬ ነው የማስበው። አትላንታ የፍቅር መዲና ናት። በእጅ የያዙት ወርቅ ሆኖብን ነው እንጂ በጣም የሚገርሙ የሚገርሙ ተቋማት ያላት፣ ፍቅር ያለበት፣ መተሳሰብ ያለበት፣ ብዙ ጊዜ በግጭት ውስጥ እናልፍና ተመልሰን ፍቅር የምንመሰርትባት ከተማ ናት። ያንን መንፈስ ነው። በዛ ላይ ደግሞ ሺህ ዓመት አይኖርም guys። መቼም ለእኛ ለአትላንታዎች ብዙ ነገር አይተናል አለ እና ልክ እንደ ብረት ለባሽ ምናምን አንዱ ነገ ሲቋጭ ይቋጫል ሁሉም ነገር። ስለዚህ ተረጋግተን ብንችል፣ ቢቻል፣ ብትችሉ ከሁሉም ጋር በፍቅር ኑሩ የምትለው አባባል በጣም ትገርመኛለች። ለምን ብትችሉ የምትል ቃል እንደገባባት ምን ያህል tough እንደሆነ እሱ ራሱ አውቆታል ማለት ነው። ከሰው ጋር በሰላም መኖር እና ቢቻላችሁ ነው፣ ቢቻላችሁ ከሁሉም ጋር በሰላም ኑሩ ቢቻላችሁ። ስለዚህ ከባድ ነው እና ቢሆንም ግን የቻልነውን እንደዛ መሞከሩ ነው የሚበጀን። እርግጠኛ ነኝ እንግዲህ ማለት የፈለግኩትን እዛም እዚህም አንቦጫርቄ እንደምንም ለመተንፈስ ሞክሬያለሁ ብዬ አስባለሁ።
በሰላም ያኑረን። አትላንታ ኡመተ ፈና ኡመተ ቀሽቲ። አትላንታ የአሪፎቹና የአርቲስቶቹ የመልካሞቹ ሀገር እንደማለት ነው መሰለኝ በኦሮምኛ። በጣም የምትመቸኝ አባባል ስለሆነች ነው። ሰላም ያቆየን። ያው February 2 እንገናኛለን። Hi እየተባባልን በሰላም ጉዳያችን እንቋጫለን ለማለት ነው። ይመቻችሁ። ጊዜ ይስጥልኝ።